ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አድራችኋል? ይህ የአማራ ሚዲያ ኮርፖሬሽን ነው። የዕለተ ረቡዕ ማለዳ ሰዓት ዜናችን እነሆ ተጀምሯል። በሰዓት ዜናችን የሀገር ውስጥ ዘገባ፣ የዓለም አዳር ቅኝት፣ የቢዝነስ መረጃና ስፖርታዊ ክዋኔዎችም ወደ እናንተ የሚቀርቡ ይሆናል። ሀብታሙ ሀባው መረጃዎቹን እመራለሁ። አብራችሁን ቆዩ። ወደ ቀዳሚው መረጃ በዚሁ እናምራ። መንግስት የኢትዮጵያን የተፈጥሮ አቅሞች በመጠቀም ሁለንተናዊ ልማት ማረጋገጥ ላይ ትኩረት አድርጎ እየሰራ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናገሩ። በማዕከላዊ ጎንደር ዞን ጠገዴ ወረዳ በክላስተር እርሻ የለማውን አኩሪ አተር ጠቅላይ ሚኒስትር አብይ አህመድ፣ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንና ከፍተኛ የስራ ኃላፊዎች ጎብኝተዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። ብርቱካን ታዬ ታቀርበዋለች።
በማዕከላዊ ጎንደር ዞን ጠገዴ ወረዳ በክላስተር እርሻ የለማውን አኩሪ አተር ጠቅላይ ሚኒስትር አብይ አህመድ፣ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንና ሌሎች የመንግስት ከፍተኛ የስራ ኃላፊዎች ጎብኝተዋል። በዞኑ አጠቃላይ 38 ሺህ ሄክታር መሬት በአኩሪ አተር የለማ ሲሆን ከዚህ ውስጥም በአዲስ ዓለም ቀበሌ 1200 ሄክታር መሬት ላይ የለማውን አኩሪ አተር ጎብኝተዋል። ከጉብኝቱ በኋላ ጠቅላይ ሚኒስትሩ ባስተላለፉት መልእክት በአማራ ክልል ምርታማነትን ለማሳደግ በሚካሄደው ርብርብ አኩሪ አተርን በስፋት ለማምረት እቅድ ተይዞ እየተሰራ መሆኑን ገልጸዋል። በአጠቃላይ በአካባቢ ያሉ እምቅ የተፈጥሮ አቅሞችን በመጠቀም ሁለንተናዊ ልማት ለማረጋገጥ እየተሰራ መሆኑን ተናግረዋል። የመንግስት ዋነኛ ትኩረትም በሁሉም አካባቢዎች ዜጎቹን ተጠቃሚ የሚያደርጉ የልማት ስራዎችን በማከናወን ከኢትዮጵያም ሊተርፍ የሚችል ውጤት ያለው ተግባር ማከናወን መሆኑን ገልጸዋል።
የመንግስታችን ዋነኛ ፍላጎትና ዓላማ ሁለንተናዊ ልማት ነው። ሁለንተናዊ ልማት ስንል ከዚህ ቀደም ይታወቅ የነበረውን የቡና፣ የአበባ ኤክስፖርት ማስፋት ነው። በስንዴም እንደምታዩት በአኩሪ አተርም፣ በሰሊጥም፣ በጥጥም፣ በብዙ ዘርፍ በሩዝም ከውጭ የምናስገባውን ማስቀረት ብቻ ሳይሆን ወደ ውጭ ለመላክ የሚያስችል አቅም ኢትዮጵያ ውስጥ የሰው ኃይሉም መሬቱም ውሃውም ስላለ ያም በመጠቀም ያለንበትን የተረጂነት፣ የለማኝነት፣ የሴፍቲኔት መንፈስ ማጥፋት ነው።
በስንዴ አምራችነት የተገኘው የላቀ ውጤት በሌሎች ምርቶችም እንደሚቀጥል ያመላክታል ያሉት ጠቅላይ ሚኒስትሩ አገራችን የምግብ ዋስትናዋን አረጋግጣ በዓለም ገበያ በምርቶቿ መሳተፏ የሩቅ ጊዜ ህልም ሳይሆን እየቀረበ የሚገኝ የጥረት ውጤት ነው ብለዋል። ኢትዮጵያ በዘንድሮ ዓመት ስንዴ ኤክስፖርት የሚያደርግ ስራ እያከናወነች መሆኑን በመጥቀስ ከዚህ አኳያ በማዕከላዊ ጎንደር ዞን አኩሪ አተርን በክላስተር እርሻ በማልማት ረገድ አርአያነት ያለው ተግባር ማከናወን መቻሉን ተናግረዋል።
ኢትዮጵያ ስንዴ ኤክስፖርት ታደርጋለች ሲባል ብዙ ሰዎች ግር ይላቸዋል። ግር እንዳይላቸው ወጣ ብሎ ማየት ነው። ሲፈልጉ ወደ ሶማሌ፣ ሲፈልጉ ወደ አፋር፣ ሲፈልጉ ወደ ኦሮሚያ፣ ሲፈልጉ ወደ አማራ፣ ሁሉም ቦታ እንደዚህ አስደማሚ ማሳ አለ። እዚህ ቦታ በጣም የገረመኝና ደስ የሚያለኝ ነገር የአኩሪ አተር መመረት አይደለም፣ ኩታ ገጠም መሆኑ ነው። ኩታ ገጠም ማለት ለግብአት የሚመች፣ ለማሽነሪ የሚመች፣ አርሶ አደሩ በሄክታር የሚያመርተውን ምርት በከፍተኛ ደረጃ የሚጨምር ማለት ነው።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በበኩላቸው ጀግኖች ኢትዮጵያውያንን መስዋዕትነት በመክፈል የአገር ሕልውናን ለማስጠበቅ ያስመዘገቡትን ድል በልማት በመድገም ሙሉ ማድረግ እንደሚገባ ተናግረዋል።
ማሳን ከደን ጋር ከተፈጥሮ ዛፎች ጋር አዛምዶ ማልማትና መለወጥ ትልቅ ብልህነት ነው። ጀግንነት በምድር ባይበገሬነት ይህ አካባቢ ይታወቃል። ጀግንነት ሙሉ የሚሆነው ድህነትና ኋላ ቀርነትን ሌሎች በጠኔ በችግር የሚስሉንን በጥረታችን ቀይረን ጠንካራ ሀገር፣ ጠንካራ ኢኮኖሚ መገንባት ሲቻል ነው። ይሄ ያለው በእኛ መዳፍና በእኛ እጅ ነው።
ኢትዮጵያ በምግብ ራሷን የቻለች ሀገር እንድትሆን መስራት ደግሞ የአሁኑ ትውልድ ኃላፊነት መሆኑንም ተናግረዋል። ከዚህ አኳያ በማዕከላዊ ጎንደር ዞን እየተከናወነ ያለው የልማት ስራን አድንቀዋል።
የበጎ ፍቃድ ተግባር በእውቀትና በጊዜ ሳይወሰኑ ዜጎች የዘወትር ተግባር አድርገው መስራት ይገባቸዋል ሲሉ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ገለጹ። የአማራ ክልል የወጣቶች የክረምት የበጎ ፈቃድ አገልግሎትን እቅድ አፈጻጸም በተመለከተ በባህር ዳር ከተማ የውይይት መድረክ ተካሂዷል። አዲሱ ዳዊት።
በጎነትና ተግባሩ ከንጹህ ሕሊና የሚመነጭ፣ በተግባር የሚገለጽ፣ ለአድራጊውም ለተደረገለትም የሐሴት መገኛ፣ በጥቅሉ የምቹ ዓለም መፍጠሪያ ፍኖት ነው። በ2014 ዓ.ም በአማራ ክልል የክረምት የወጣቶች በጎ ፈቃድ አገልግሎት ተግባራት በጎ የተደረገላቸው እኒህ እናት በአንድ ወቅት ለአማራ ሚዲያ ኮርፖሬሽን የሰጡት ሀሳብ ለዚህ ምስክር ነው። የወጣቶች በጎ ተግባር ቤታቸውን አድሶ ቤታቸው ትክክለኛ መጠለያ እንዲሆን አድርጓልና።
አሁን ሳይታሰቡ መጡ። እሷን ተመስሎ እድሜ ስጣት። እዚህ የነበረ በካሬታ ጥቅልልልል አድርገው አነሱልን። ይህ በሙሉ ቆሻሻ ነበረ። አሁን ደግሞ እችችን ደግሞ ጌታ ምስጋና ይሁነው ቆርቆሮዋን እሷን ደግሞ አበጁልን። እኔም ዳመና በዳመና ቁጥር አይ ጌታ አሁን ምን አድርጌ ነው እያልኩ አለቅስ ነበር። አሁን እችን 3 ቀን 4 ቀን ደህና ነኝ፣ ምስጋና ይሁን። ውላችሁ ግቡ፣ እድሜ ይስጣችሁ። አላጎርሳችሁ የለኝ። ሰርተው ሲሄዱ በስነ ስርዓት ቡናው ሽኳሩ ይባል ነበር እና የለኝ። ዝም ብዬ ሰደድኳቸው መርቄ፣ ሌላ ምንም የለኝ።
የ2014 ዓ.ም የክረምት የወጣቶች በጎ ፈቃድ አገልግሎት የእነዚህን እናት አይነት የበዙ አቅመ ደካማ የህብረተሰብ ክፍሎችን ከችግራቸው ገላግሏል። በጎነት ለኢትዮጵያ ከፍታ በሚል መሪ ሀሳብ ሲተገበር የቆየው የአማራ ክልል የወጣቶች የክረምት በጎ ፈቃድ አገልግሎትን በተመለከተ በባህር ዳር ከተማ የማጠቃለያ ውይይት መድረክ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ በተገኙበት ተካሂዷል። በመድረኩ ላይ ንግግር ያደረጉት የአማራ ክልል ወጣቶችና ስፖርት ቢሮ ኃላፊ አቶ ርዚቅ ኢሳ በዚህ የበጎ ተግባር መርሃ ግብር ከ5 ሚሊዮን በላይ ወጣቶች ተሳትፈው በርካታ ማህበራዊና ኢኮኖሚያዊ ስንጥቆችን መድፈን የሚያስችሉ ተግባራት ተከውነዋል ብለዋል።
3633 የእቅዱን 93% አዲስ ቤቶች የተገነቡ ሲሆን 159,480 ወጣቶች ተሳትፎበታል። በዚህም 12,437 የህብረተሰብ ክፍሎች ተጠቃሚ ማድረግ ተችሏል። በተጨማሪም 223,701 ወጣቶች በማሳተፍ 8735 የእቅዱን 101% ነባር ቤቶች የተጠገኑ ሲሆን በዚህም 18,327 የህብረተሰብ ክፍሎች ተጠቃሚ ማድረግ ተችሏል። የአረንጓዴ አሻራ ወይም ችግኝ ተከላ እና ሌሎች የግብርና ስራዎች፣ ሰብል በመስመር መዝራትና አቅመ ደካሞችን እርሻ ማረስና ማረም በዚህ የክረምት በጎ ፈቃድ ትኩረት ተሰጥቶ የተሰራበት መስክ ነው። በዚህ ረገድ በችግኝ ተከላ የክልሉን እቅድ 1.6 ቢሊዮን ችግኝ ውስጥ ግማሹን በወጣቶች ማስተከል እቅድ የተያዘ ሲሆን 2.9 ሚሊዮን ወጣቶች በማሳተፍ 884 ሚሊዮን ችግኞችን መትከል ተችሏል። የእቅዱን ግማሽ 50% ማለት ነው። የጤናው ዘርፍም 19,167 ዩኒት ደም መለገስ ተችሏል። ይህ በመከናወኑ 4.8 ቢሊዮን ብር የመንግስት ወጪን በህብረተሰብ ተሳትፎ መሸፈን ተችሏል።
የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ በ2014 ዓ.ም የክረምት የወጣቶች በጎ ፈቃድ አገልግሎቶችና ውጤቶቻቸው በትብብርና በአንድነት ከሰራን የማንሻገራቸው ችግሮች የማይኖሩ መሆናቸውን በገሃድ የሚገልጡ ናቸው ብለዋል።
ያደረጋችሁት ስራ ወደር የሌለው ነው። የተተከለው ችግኝ፣ የተጠገነው ቤት፣ ፈርሶ የተሰራው ቤት፣ የተማሪዎች በክረምት የተከታተሉበት ሁኔታ፣ የደም ልገሳው ሁኔታ ብዙ ቀዳዳዎችን ብዙ ጎደሎችን እንዲደፍን አድርጋችሁ በበጎ ፈቃደኝነት ወገናችሁን ያገለገላችሁ፣ የወገናችሁን ችግር የፈታችሁ ከዚህ በላይ ደስታ የሚሰጣችሁ ነገር የለም። ደስታ የሰዎችን ችግር በመፍታት ለሰዎች የጎደላቸውን ነገር በማሟላት የሚገኝ ነገር ነው።
በጎነትና ተግባሩ በወቅት የማይወሰን የዘወትር ተግባር ሆኖ መቀጠል አለበት ያሉት ርዕሰ መስተዳደሩ የክልሉ መንግስት ለዚህ መርህ መሳካት በትኩረት ይሰራል ብለዋል።
ይሄን ባህል አድርገን አጠናክረን እንድንጓዝ የክልሉ መንግስት አስፈላጊውን ድጋፍ እና በማናቸውም እንቅስቃሴ ከእናንተ ጎን ሆኖ አስፈላጊውን ነገር ያደርጋል። ምናልባትም ይሄን ህጋዊ ቅርጽ በማድረግ ሌሎች ቢሮዎችም ኃላፊዎችም መንግስታዊ ያልሆኑ ተቋሞችም ተገቢውን ድጋፍ ተገቢውን ትብብር እንዲያደርጉ የምናደርግበትን ሁኔታ እናመቻቻለን።
የኢትዮጵያ መከላከያ በከተሞች ውስጥ ምንም አይነት ጦርነት ሳይካሄድ ሽሬን፣ አላማጣን፣ ኮረምን ከተሞች መቆጣጠር መቻሉን መንግስት አስታወቀ። የመንግስት ኮሙኒኬሽን አገልግሎት በቅርቡ ባወጣው መግለጫ የኢትዮጵያ ሰራዊት ከተሞች የጦርነት ቦታ እንዳይሆኑ የሚያደርግ የጥንቃቄ አካሄድ እንደሚከተል የገለጸ ሲሆን፣ የመከላከያ ሰራዊት በከተሞች ጦርነት እንዳይደረግ የተከተለው ጥብቅ ዲሲፕሊን በሲቪሎች ላይ ጉዳት እንዳይደርስ አድርጓል ብሏል። የመንግስት ኮሙኒኬሽን አገልግሎት ባወጣው መግለጫ የኢትዮጵያ መከላከያ በከተሞች ውስጥ ምንም አይነት ጦርነት ሳይካሄድ ሽሬን፣ አላማጣና ኮረም ከተሞችን መቆጣጠር እንደቻለም ተገልጿል። ይህ የኢትዮጵያ መከላከያ ሰራዊት የተከተለው ጥብቅ ወታደራዊ ዲሲፕሊን የህወሓትን ፕሮፓጋንዳ ሲያስተጋቡ የነበሩ አካላትን ሟርት ያመከነ ነው ያለው መግለጫውም፣ ከልዩ ልዩ የእርዳታ ድርጅቶች ጋር በመቀናጀት መከላከያ በተቆጣጠራቸው አካባቢዎች እርዳታ በተሳለጠ መንገድ እንዲደርስ የኢትዮጵያ መንግስት በቂ ዝግጅት አድርጓልም ብሏል። ይህም የሽሬን የአውሮፕላን ማረፊያ ተጠቅሞ እርዳታ ማድረስን ይጨምራል ብሏል። መንግስት ከሰብአዊ እርዳታ ተቋማት ጋር በመቀናጀት ሰብአዊ እርዳታ የሚደርስባቸውን መንገዶች እያሰፋ መሆኑን እየተገለጸ ሲሆን፣ በተቀናጀ መንገድ በሰሜን ጎንደር በኩል ወደ ሽሬ የሚወስደውንና ከኮምቦልቻ ደሴ፣ ወልዲያ፣ ቆቦ፣ አላማጣ ያለውን መንገድ ለመክፈት የተሰራ ነውም ተብሏል። ይህንን ስራ የሚያሳልጥ ኮሚቴ ከሚመለከታቸው አካላት ተውጣጥቶ ስራ የጀመረ ሲሆን፣ እነዚህ ስራዎች ቴክኒካዊ የሆኑ ጥናቶችንና ግጭት በነበረባቸው አካባቢዎች አገልግሎቶችን ለማስጀመር የሚያስችሉ መሰረታዊ ስራዎችን ይጨምራል ነው የተባለው። አሜሪካ የኢትዮጵያን የግዛት አንድነትና ሉዓላዊነት እንደምትደግፍ የአሜሪካ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር አረጋገጡ። አምባሳደሩ ከአሚኮ የእንግሊዝኛ አገልግሎት ጋር በነበራቸው ቆይታ በዲሞክራሲያዊ መንገድ የተመረጠን መንግስት ከአማጺ ኃይል ጋር ለምን በኩል ዓይን ታያላችሁ በሚል ለቀረበላቸው ጥያቄ ምላሽ ሰጥተዋል። ዮሐንስ ልጅ አለም አምባሳደሩን አነጋግሯል። ተከታዩን ዘገባ አጠናቅሯል።
10ኛውን የጣና ፎረም ከታደሙ ታላላቅ ዲፕሎማቶች መካከል አንዱ ናቸው በአሜሪካ የአፍሪካ ቀንድ ልዩ ልዑክ አምባሳደር ማይክ ሀመር። ከፎረሙ በተጓዳኝ የአማራ ሚዲያ ኮርፖሬሽን የእንግሊዝኛ አገልግሎት ከአምባሳደሩ ጋር ቆይታ አድርጓል። በቆይታው ለአምባሳደሩ ከቀረቡ ጥያቄዎች መካከል የመጀመሪያው የፕሬዚደንት ጆ ባይደን አስተዳደር በአማራና አፋር ክልሎች ዘግናኝ የሰብአዊ መብት ጥሰቶች መፈጸማቸው እየታወቀ ፕሬዚደንት ባይደን በትግራይ ያለውን ሁኔታ ብቻ ነጥለው ማንሳታቸው ለሰላም ይጠቅማል የሚል ነው። አምባሳደር ማይክ ሀመር ተከታዩን ምላሽ ሰጥቷል።
Rest assured, President Biden, his administration, the work that I'm doing here is in fact to address and help end human rights violations.
የማረጋግጥልህ ነገር ቢኖር ፕሬዚዳንት ባይደንና አስተዳደራቸው በኢትዮጵያ የሰብአዊ መብት ጥሰት እንዲቆም ድጋፍ እንዳደርግ ይፈልጋሉ። ስራዬም ይህን ታላሚ ያደረገ ነው። የሰብአዊ መብት ጥሰቶች የትም ይፈጸሙ የት፣ አማራ ክልል፣ ትግራይ ክልል አሊያም አፋር፣ የሰብአዊ መብት ጥሰቶችን በትኩረት እንመለከታለን። የሰብአዊ መብት ጥሰቶች አንተም የገለጽካቸው በንጹሐን ላይ የተፈጸሙ ጥቃቶችን በተመለከተ የትም ይፈጸሙ የት ተጠያቂነት መረጋገጥ አለበት። እኛ የኢትዮጵያ መንግስትም ሆነ ሌሎች አካላት ተጠያቂነትን ለማረጋገጥና ፍትህን ለማስፈን የሚያደርጉትን ጥረት እንደግፋለን።
There must be accountability. And you know that we support efforts both by the Ethiopian government and others to achieve that accountability. There should be justice.
በአማራና አፋር ክልላዊ መንግስታት ባልታጠቁ ሰላማዊ ሰዎች ላይ የሰብአዊ መብት ጥሰቶች በስፋት ተፈጽሟል። ታዲያ የማጣራት ሂደቶች አሁንም በትግራይ ክልል ብቻ እንዲደረጉ ግፊቶች ሲደረጉ ይስተዋላል። አሜሪካ በአፋርና በአማራ ክልል ተመሳሳይ ምርመራዎች እንዲደረጉ ድጋፍ ታድርጋለችን? ለአምባሳደር ማይክ ሀመር የቀረበ ሁለተኛው ጥያቄ ነው።
We have also voted to extend the mandate of the UN Human Rights Commission and its experts. We think it is important to have investigations.
የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ያቋቋመው መርማሪ ቡድን የስራ ጊዜ እንዲራዘም ድምጽ ሰጥተናል። በእኔ እይታ ምርመራ መደረጉ ጠቃሚ ነገር ነው። ከዚህ ጋር በተያያዘ ከኢትዮጵያ መንግስት ጋር እልባት ማግኘት ያለባቸው ጉዳዮች እንዳሉ አውቃለሁ። መርማሪዎቹ ወደ አማራ ክልል ገብተው ምርመራ ማድረግ መቻል አለባቸው።
ይህን ማድረግ እንዲችሉ ፈቃድ ያገኛሉ ብዬም ተስፋ አድርጋለሁ። ቀደም ሲል በትግራይ ክልል የተደረገ ምርመራ እንደነበር አስታውሳለሁ። ምርመራው ወደ አፋርም መስፋት አለበት። ይህ በአጠቃላይ ለኢትዮጵያ መልካም ነው። ምክንያቱም እውነቱን ለማወቅና ለተጠቂዎችም ፍትህ ለማረጋገጥ እድል ይሰጣል።
That is helpful to Ethiopia in general to know what has happened and for the victims. We have to think of all the suffering, and these things keep happening, and it is so important to try to achieve justice.
የአሜሪካ የውጭ ጉዳይ ፖሊሲ ምሰሶዎች ናቸው ከሚባሉ ነጥቦች አንደኛው ነው በዓለም ዙሪያ ዴሞክራሲያዊ ስርዓት እንዲሰፍን ማገዝ። የውጭ ጉዳይ ፖሊሲው የተቃኘበት ሀሳብ ዴሞክራሲ ስርዓት እንዲሰፍን ማገዝ ከሆነ አሜሪካ ለምን በዴሞክራሲያዊ መንገድ የተመረጠውን የኢትዮጵያን መንግስት ከአማጺ ኃይል ጋር በእኩል ዓይን ትመለከታለች የሚለውን ጥያቄ አቀረብኩላቸው። አምባሳደር ማይክ ሀመር ተከታዩን ምላሽ ሰጥቷል።
We're not. U.S. policy is very clear. We support the unity, territorial integrity, and sovereignty of Ethiopia.
አልተመለከትንም። የአሜሪካ አቋም በጣም ግልጽ ነው። እኛ የኢትዮጵያን የግዛት አንድነትና ሉዓላዊነት እንደግፋለን። እኛ በዲሞክራሲያዊ መንገድ ከተመረጡት ጠቅላይ ሚኒስትር አብይ አህመድና መንግስታቸው ጋር በቀጥታ በመገናኘት እየሰራን እንገኛለን። ይሁን እንጂ ለግጭቱ እልባት ለመስጠት ሁሉንም ወገኖች ወደ ንግግር ለመመለስ በማለም ከትግራይ ክልላዊ ባለስልጣናት ጋር ግንኙነት እናደርጋለን። ጦርነት ቆሞ ሰላም እንዲሰፍን በመሻት።
With the Tigrayan Regional Authority to try to ensure that they participate in these talks, that they stop fighting, and that there be an opportunity for peace.
የአሜሪካ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር የትግራይ ክልል ባለስልጣናት ሲሉ የገለጿቸው አካላት በእርግጥ ክልላዊ ባለስልጣናት ናቸው ማለት ይቻላል በሚል ጥያቄ ቀርቦላቸው ነበረ። አምባሳደሩ ጥያቄውን ከመመለስ ተቆጥቧል።
That's all right, yeah. Thanks, yeah. We could talk all day, I'm sure. Thank you, but we have to give our colleagues a chance, yeah.
አምባሳደር ማይክ ሀመር ለጥያቄው ምላሽ ሳይሰጡ ቢያልፉትም በኢትዮጵያ ሕገ መንግስት መሰረት በብሔራዊ የምርጫ ቦርድ እውቅና የተሰጠውና በሀገሪቱ ሕገ መሰረት የትግራይ ክልላዊ መንግስትም ሆነ የትግራይ ባለስልጣን በዚህ ወቅትና ጊዜ የለም። የኢትዮጵያ መንግስትም መሰል የቃላት አጠቃቀሞች እንዲታረሙ ቀደም ሲል ማሳሰቡ የሚታወስ ነው።
በዚህ ዓመት በምርምር የተገኙ 57 የስንዴ ዝርያዎችን በማላመድና በማስፋት የስንዴ ምርታማነትን ለማሳደግ እየሰራ መሆኑን የአማራ ግብርና ምርምር ኢንስቲትዩት አስታወቀ። በምርምር ተሻሽለው የወጡት የስንዴ ዝርያዎች በሄክታር ከ60 ኩንታል በላይ ምርት እንደሚያስገኙም ተገልጿል። ኢንስቲትዩቱ ዓመታዊ የምርምር ስራዎች ግምገማና አውደ ጥናት በባህር ዳር እያካሄደ ነው። አሻግሬ መንገሻ።
የአማራ ግብርና ምርምር ኢንስቲትዩት የግብርና ልማቱን ለማዘመንና ምርታማነትን ለማሳደግ በተለያዩ የሰብል አይነቶች የምርምር የማባዛትና የማስተዋወቅ ስራዎችን እያከናወነ ይገኛል። በዚህ ዓመትም 99 የተለያዩ የምርምር ውጤቶች መለቀቃቸውን የተናገሩት የኢንስቲትዩቱ ዋና ዳይሬክተር ዶክተር ጥላዬ ተክለወልድ ከእነዚህ ውስጥም 57ቱ የስንዴ ዝርያዎች ናቸው ብለዋል።
ከስንዴ ምርምር አኳያ 57 የምርምር ስራዎችን እየሰራን በዝርያ ማውጣት፣ ያ ማለት በማላመድም በማበልጸግም፣ ሁለተኛ ደግሞ በሰብል በተባይ እና በሽታ ቁጥጥር፣ በማዳበሪያ አጠቃቀም፣ እንዲሁም ደግሞ በውሃ አጠቃቀም፣ በእነዚህ ላይ በተለያዩ ከቆላ እስከ ደጋ፣ ወይና ደጋ፣ ሁሉንም በምስራቅም በምዕራብም የአማራ አካባቢዎች ሁሉንም የግብርና ስነ ምህዳሮችና የግብርና ዘይቤዎች ያየ ያማከለ የስንዴ ምርታማነትን የማሻሻል፣ የመስኖ ስንዴ ምርታማነትን የማሻሻል ስራ እየተሰራ ነው።
በምርምር ተሻሽለው የወጡ የመስኖ ስንዴ ዝርያዎች በሄክታር እስከ 62 ኩንታል ምርት እንደሚያስገኙና ይህንን ውጤት የበለጠ ለማሳደግም እየተሰራ መሆኑን ዋና ዳይሬክተሩ ገልጸዋል።
በእኛ የምርምር ውጤት ያገኘነው 60 62 ኩንታል በሄክታር ድረስ መገኘት እንደሚችል አይተናል። ይሄ በጣም ከፍተኛ ሙቀት ባለባቸው እንደ መተማ፣ ጃዊ አካባቢ ባሉት ቦታዎች በመኸር ማነው በመስኖ ይህን ያህል ምርታማነት አግኝተናል። ነገር ግን ከ literature፣ ከወረቀት፣ ከዚህ ቀደም ከተሰሩ የምርምር ስራዎች እንደምናውቀው ከዚህም በላይ መግፋት የሚቻልበት እድል አለ። ስለዚህ የዝርያ መረጣ ስራ የምንሰራው፣ የበሽታ ቁጥጥር ስራ የምንሰራው፣ የውሃ አጠቃቀምና የማዳበሪያ አጠቃቀምን ስራ የምንሰራው ይሄንን 60 እና 62 ኩንታል በሄክታር ወደ ላይ ለመግፋት እስከ 90 ከዛም በላይ በተፈጥሮ መድረስ የሚችለውን የመጨረሻ ምርታማነት ደረጃ ላይ ለማድረስ ነው እየሰራን ያለ።
የመስኖ ስንዴ ልማቱን ለማስፋት በምርምር ተሻሽለው የወጡ ዝርያዎችን በ3000 ሄክታር ማሳ ላይ በማባዛትና በማስተዋወቅ ስራዎችን እያከናወኑ መሆናቸውን ዋና ዳይሬክተሩ ዶክተር ጥላይ ተክለወልድ ተናግረዋል።
በዘንድሮ ዓመት ወደ 3000 ሄክታር የሚሸፍን የብዜትና የማስተዋወቅ ስራ እንሰራለን። 500 ሄክታሩ በ EGS እንለዋለን፣ በመነሻ ዘር ብዜት፣ ይሄ የእናት ዘር፣ ቅድመ መስራች ዘር፣ መስራች ዘር የምናባዛበት ነው። ይህን አባዝተን ለዘር አባዦች አስተላልፈን እነሱ ደግሞ በስፋት አባዝተው ለአርሶ አደር ያቀርባሉ። 2500 ሄክታር የሚሆነው ደግሞ የመስኖ ስንዴ ባልተስፋፋባቸው አካባቢዎች፣ በተለይ በምዕራብ ቆላማ አካባቢዎች ላይ የመስኖ ስንዴን እንዴት ማምረት ይቻላል፣ እንዴት ውጤታማ ማድረግ ይቻላል የሚል በተለይ ባለሀብቶች ላይ ያተኮረ በርካታ ሰፋፊ የኢንቨስትመንት መሬት የያዙ ባለሀብቶች አሉ። እነዚህ በመስኖ ስንዴ ተሳትፈው ምርታማነታቸውን አሳድገው ሀገርን እንዲጠቅሙ እነሱም ተጠቃሚ እንዲሆኑ ለማድረግ ስራ ለመስራት ታቅዷል።
በምርምር የወጡ የተሻሻሉ ዝርያዎችን በአውደ ጥናቱ በማስገምገምና በማስጸደቅ በቅርቡ ወደ ስራ እንደሚገቡም የአዴት ግብርና ምርምር ማዕከል ዳይሬክተር ዶክተር አንተነህ አብወ ገልጸዋል።
ዝርያውን መርጠናል፣ የዘር ጊዜን መርጠናል፣ የማዳበሪያ መጠኖችን መርጠናል። ስለዚህ አሁን እነሱን በዚህ 2 ዓመት የሰራናቸውን ዛሬ እናያለን። ዛሬ አይተን በዚህ ፎረም እናጸድቃለን ማለት ነው። ምክንያቱም አንድ ተመራማሪ ያገኘውን ግኝት የመስኖ ምርምር ግምገማ አውደ ጥናት ላይ አቅርቦ ማስገምገም አለበት። በማዕከል ደረጃ ገምግመናል። በማዕከል ያልፋሉ፣ እነዚህ ለግብርናውን ይደግፋሉ ያልናቸውን ቴክኖሎጂዎች ይዘን መጥተናል። ስለዚህ አሁን እዚህ ላይ እንቀርብና ቅድም እንዳልሁ የማዳበሪያ መጠኑን፣ የዘር መጠኑን፣ ዝርያዎችን እና የአጠጣጥ ዘዴዎችን በሙሉ ዛሬ እናጸድቃለን። ከጸደቀ በኋላ የሚቀጥለው ሳምንት ጀምረን ወደ ስራ እንገባለን ማለት ነው።
የአማራ ግብርና ምርምር ኢንስቲትዩት እያካሄደ ባለው ግምገማና አውደ ጥናት ምሁራንና ተመራማሪዎች ተሳታፊ ናቸው።
በባህር ዳር ከተማ አባይ ወንዝ ላይ እየተገነባ የሚገኘው ዘመናዊ ድልድይ በተቀመጠለት የጥራት ደረጃ በተሳካ ሁኔታ እየተከናወነ መሆኑን የፕሮጀክቱ ምክትል ተጠሪ መሐንዲስ ኢንጂነር ፍቅረ ስላሴ ወርቁ ገለጹ። የገንዘብ ምንዛሬና ሌሎች ሀገራዊ ችግሮችን ተቋቁሞ የግንባታው በጥሩ ሁኔታ እየተከናወነ መሆኑን ተቋራጩ የቻይናው ኮሚኒኬሽን ኮንስትራክሽን ካምፓኒ ወይም CCC የአባይ ድልድይ ስራ አስኪያጅ ዋንግዢው ገልጿል። ጌታቸው ገደፋው።
በባህር ዳር ከተማ አባይ ወንዝ ላይ ከ2012 ዓ.ም ጀምሮ በአይነቱ ለየት ያለ ዘመናዊ ድልድይ እየተገነባ ይገኛል። ይህ ታላቅ አገራዊ ፕሮጀክት በቻይናው የኮሚኒኬሽን ኮንስትራክሽን ካምፓኒ ተቋራጭነት የሚሰራ ሲሆን የማማከር ስራውን ደግሞ የቱርኩ ቦቴክና ሀገር በቀሉ ስታዲያ ኢንጂነሪንግ አማካኝነት ግንባታው እየተከናወነ ይገኛል። ለመሆኑ ይህ በአባይ ወንዝ ላይ እየተገነባ የሚገኘው ዘመናዊ ድልድይ ምን መልክ አለው? ምንስ አዲስ ነገሮችን አካቷል? በስታዲያ የምህንድስና ስራዎች አማካሪ ድርጅት የአባይ ድልድይ ምክትል ተጠሪ መሐንዲስ ኢንጂነር ፍቅረ ስላሴ ወርቁ ያብራራሉ።
ፕሮጀክታችን እንደሚታወቀው 380 ሜትር ርዝመት፣ 43 ሜትር ስፋት ያለው ነው። 43 ሜትሩ 21 ሜትር ከ50 21 ሜትር ከ50 ራሳቸውን የቻሉ ሁለት ድልድዮች ናቸው። 21 ሜትር ከ50 3 ሜትር 3 መኪና በአንዴ ማስተላለፍ እንዲችል፣ እንዲሁም 3 ሜትር ከ50 double bicycle lane ኖሮት በተጨማሪ ደግሞ 5 ሜትር የእግረኛ መንገድ እንዲኖረው ተደርጎ የተሰራ ነው። So በተመሳሳይ ይሄንኑ ያህል 21 ሜትር ከ50 በዚህ በኩል አለ ማለት ነው። እነዚህ የምታያቸው አራት tower ኦች pylon ብለን እንላቸዋለን። 26 ሜትር ከ50 ናቸው። እያንዳንዳቸው ላይ ድልድዩን ወጥረው የሚይዙ ዘጠኝ stay cable ኦች አሉ። So የእነሱም አሁናዊ አፈጻጸም almost 62ቱን ጨርሰናል። ለፕሮጀክቱ አጠቃላይ 72 ነው ያለው። ከዛ ውስጥ አሁን 62ቱን ጨርሰናል። Girder or መኪና ተሸካሚ structure ኡን ከ380 ሜትር 310.5 ሜትሩን ወይንም በ percent ሲገለጽ 80 ሜትሩን አጠናቅናል።
በአይነቱ ልዩ በቴክኖሎጂ አዲስ የሆነው ይህ ዘመናዊ ድልድይ በተቀመጠለት የጥራት ደረጃ በጥንቃቄ እየተሰራ ስለመሆኑ ተጠሪ መሐንዲሱ ኢንጂነር ፍቅረ ስላሴ ተናግረዋል። ግንባታው 80% መድረሱን የገለጹት አማካሪ መሐንዲሱ ቀሪ ስራዎች በቀጣይ 3 ወራት ለማጠናቀቅ እየተሰራ ስለመሆኑም ገልጸዋል።
ፕሮጀክታችን በቴክኖሎጂ አዲስ፣ በአይነቱም ልዩና ውብ ነው። So ይህንን ለመገንባት የምንጠቀምባቸው material ኦች አብዛኛዎቹ ከውጭ import የሚደረጉ ናቸው። So በፕሮጀክቱ ራሱን የቻለ ቤተ ሙከራ አለን። እያንዳንዷን የምንጠቀመውን ግብአት permanently ወደ ስራው incorporate ከማድረጋችን በፊት test እናደርጋለን። በፕሮጀክት ቤተ ሙከራ test የማናደርጋቸውን material ኦች ዓለም አቀፍ እውቅና ባላቸው ላቦራቶሪዎች test እናደርጋለን። እስከ ዱባይ ድረስ እንዲሁም ቻይና ድረስ ወስደን test የምናደርግበት ሁኔታ ነው ያለው። So እንደምታዩት አሁን 380 ሜትሩን እንዳልኩት 80%ቱን ወይም ደግሞ 310 ሜትሩን ያህል ከውነናል። የቀረን ስራ አሁን ፊት ለፊት የምናየው ይሄ የማሳለጫ ስራ ነው። የማሳለጫ ስራ ማለት ምንድን ነው? Underpass አለን 27 ሜትር ስፋት ያለው፣ እንዲሁም ደግሞ በአራቱም አቅጣጫ ወደ ድልድዩ መውረጃ መውጫ መውረጃ መውጫ ሆኖ የሚያገለግሉ ramp bridge ብለን የምንላቸው አሉ። እነሱን እየሰራን ያለ ነው። ከ3 ወር ባለው ጊዜ ውስጥ እናጠናቅቃለን።
ፕሮጀክቱ በጥሩ ሁኔታ እየተከናወነ መሆኑን የገለጹት ደግሞ በቻይናው የኮሚኒኬሽን ኮንስትራክሽን ካምፓኒ የአባይ ድልድይ ፕሮጀክት ስራ አስኪያጅ ዋንግዢዩ ናቸው። ፕሮጀክቱን በተያዘለት ጊዜ ለማጠናቀቅ የገንዘብ ምንዛሬን ጨምሮ ሌሎች ችግሮች ማጋጠማቸውን ይገልጻሉ።
Now the project is going on by our plan. It's going on well.
ፕሮጀክቱ በጥሩ ሁኔታ እየተከናወነ ነው። የገንዘብ ምንዛሬን ጨምሮ ሌሎች ሀገራዊ ችግሮች ፕሮጀክቱ በተያዘለት ጊዜ እንዳይጠናቀቅ አድርገዋል። ችግሮችን በማለፍ በአሁኑ ሰዓት ፕሮጀክቱ በተሳካ ሁኔታ እየተከናወነ ይገኛል። አሁን የሚቀሩን ውስን ስራዎች ናቸው። በቀጣይ ጥቂት ወራት ውስጥ ለማጠናቀቅ እየሰራ እንገኛለን።
You know the variation, you know this lighting on the cable, so we will finish it around May.
ግንባታው ሲጠናቀቅ የትራፊክ እንቅስቃሴውን ከማቀላጠፍ ባለፈ ለባህር ዳር ከተማ ተጨማሪ ውበትና ድምቀት እንዲሁም የቱሪስት መስህብ በመሆን ያገለግላል ተብሎ ይታሰባል።
በምዕራብ ጎጃም ዞን ይልማና ዴንሳ ወረዳ በየዓመቱ የሚከበረው የጺማ አቡነ ዘርአ ብሩክ ጥቅምት ስላሴ ዓመታዊ ክብረ በዓልን በማልማትና በማስተዋወቅ ለቱሪዝም መዳረሻነት ለማዋል እየተሰራ መሆኑን የዞኑ ባህልና ቱሪዝም መምሪያ አስታውቋል። በዕለቱም በዓመት አንድ ጊዜ ብቻ የሚውለው የጥቅምት ስላሴ ባህላዊ ገበያ የተከናወነ ሲሆን ለበርካታ ዓመታት በአሜሪካ ይኖር የነበረው የጻድቁ አቡነ ዘርአ ብሩክ ገድልም ቅጁ ለገዳሙ ተበርክቷል። ዘመኑ ይርጋ ተጨማሪውን ይነግረናል።
በምዕራብ ጎጃም ዞን ይልማና ዴንሳ ወረዳ በየዓመቱ በድምቀት የሚከበረው የጺማ አቡነ ዘርአብሩክ ጥቅምት ስላሴ ዓመታዊ ክብረ በዓል በድምቀት ተከብሯል። የጺማ አቡነ ዘርአብሩክ ገዳም ለአዴትና አካባቢው ማህበረሰብ ትልቁ የመንፈሳዊ የቱሪዝም መዳረሻ ነው። የአቡነ ዘርአብሩክ አጽም ያረፈበትን ጥቅምት ስላሴን ምክንያት በማድረግ ብዙዎች ከያሉበት ወደዚህ ቅዱስ ስፍራ በመምጣት ጸበል ይጠመቃሉ። ለጻድቁ አቡነ ዘርአብሩክ ከሰማይ የወረደላቸው መስቀል ነው ተብሎ በሚታመነው መስቀል ይሳለማሉ። እንዲሁም ሌሎች ሃይማኖታዊ ስርዓቶችን በመፈጸም መንፈሳዊ እርካታን ያገኛሉ። በዕለቱም በዓመት አንድ ጊዜ ብቻ የሚውለው የጥቅምት ስላሴ ባህላዊ ገበያም በድምቀት ተከናውኗል። የዚህ ባህላዊ ገበያ መነሻው ሃይማኖታዊ መሰረት እንዳለው የገዳሙ የሃይማኖት አባት መላከ ምሕረት ሊቀ አበው ቀሲስ ዳኛው ታደሰም እንዲህ ይናገራሉ።
እስከ ጎንደር ይመጣል። በሙሉ በሙሉ ኢትዮጵያ ምን ይመጣልሃል? ይሄኛው የዳነው ሲሄድ ጭኖበት የመጣውን እንትን አህያ በቅሎ ደግሞ ሄደኖ ሲሄድ ስንቁን ደግሞ ወዲያው የሚድል ከሆነ ለቀሪው እየሸጠ ይሄ ገበያ ቆመ። ጨው በአልጋ እየተሰራ ድላል ነው። በዚያ እየሆነ ከዚያ በላይ ቆመ፣ ገበያ ተወጣ።
በዚህ ባህላዊ ገበያ ላይ ሲገበያዩ ያገኘናቸው ታዳሚዎች በበኩላቸውም በዓሉን ለማክበርና ለአንድ ቀን ብቻ በሚውለው ባህላዊ ገበያ ላይ ለመሳተፍ ከተለያየ ቦታ በየዓመቱ እንደሚመጡ ነግረውናል።
በዓሉን የዓመት የጤና የእድሜ የጤና ይሆናል ብለን ነው የምንመጣ። ወደ ዓመት በዓሉ ወደ ጥቅም ስላሴ የዓመት ገበያዎችን ለማክበር ስንመጣ በእግር መንገድ አንዳንድ አሮ ውሎ የሚገኝ እቃዎች፣ ተሻይ እቃዎች፣ ምርጥ እቃዎች ይገኛሉ። ሲገኙም እኔ ምናልባት ዛሬ በካቦርት ጨርቅ ገዝቻለሁ። በእግር መንገድ በመጣሁበት ካቦርት ጨርቅ ገዝቻለሁ ለሚሞቅ። ያ ደግሞ ጨርቁን የገዛሁት የዓመት ገበያ ነውና የእድሜ የጤና ረድኤት ይሆነኛል በሚል እንደ ቸሩ ቅዱስ ዮሐንስ እንደ ብርሃነ መስቀል እንደምናከብረው ይህንን የዓመት ጥቅም ስላሴንም እናከብራለን።
እርግጥ ለገበያ ብቻ ሳይሆን ጸበሉን እዚህ ስላሴ ጸበል ወስደን ቤታችን እንጠቀማለን ብለን ነው የመጣነው።
በቅሎ ይዤ መጣሁ። በቅሎ እያመኩ እየሸጥኩኝ ነው። እየገዛሁም እሸጣለሁ፣ እየሸጥኩም ነው። በጣም ደስ ይላል። ምንጊዜም ይሄን ገበያ በአመት ሲደርስ መቼ እንደደረሰ አንድ ወር ነው 2 ወር የቆየ አይመስልም። እና ለዚያ ገበያውን ለማየት ብቻ ትመጣለህ፣ እንኳን ገበያ እያለህ ማለት ነው። ትንሽ ትርፋማ ለማየት በረከትም ለማግኘት እንፈልጋለን።
የይልማና ዴንሳ ወረዳ ባህልና ቱሪዝም ጽሕፈት ቤት ኃላፊ ወይዘሮ ታምራለች ታገለም በወረዳ የሚከበሩ ሃይማኖታዊና ባህላዊ ክብረ በዓላትን ይበልጥ ለሕዝብ በማስተዋወቅ ለቱሪዝም መዳረሻነት ለመዋል በትኩረት እየተሰራ መሆኑን ተናግረዋል።
ይህም በዓል ዘላቂ ለማድረግና በርካታ የቱሪስት ፍሰት ኑሮት ኢኮኖሚያዊና ማህበራዊ ግንኙነቶችን ለማጠናከር በወረዳ ደረጃ ብሎም በክልል በዞን በትኩረት ተይዞ እየተሰራ ነው። የቱሪዝም ፍሰቱን እንትን ለማለት በዓሉ ሰፊ ከመሆኑ ጋር ተያይዞ የክልል ጥበት አለ፣ የምታዩት ነው። ይህንን የክልል ጥበት ደግሞ ከገዳሙ የልማት ኮሚቴና የሰበካ ጋር ተወያይተን የማስፋትና ህብረተሰቡ በአግባቡ የሚቻለውን ሁሉ ነገር አድርጎ እንዲሄድ ሰፊ ስራ ለመስራት ቀጣይ እንቅዳለን።
የምዕራብ ጎጃም ዞን የበርካታ ተፈጥሯዊና ሰው ሰራሽ ቅርሶች እንዲሁም እምቅ እሴቶች ባለቤት መሆኑን የገለጹት የዞኑ ባህልና ቱሪዝም መምሪያ ኃላፊ አቶ ክብረት ሞላም እነዚህ ሀብቶች በአግባቡ ባለመልማታቸውና ባለመተዋወቃቸው ተገቢውን ጥቅም ሳይሰጡ መቆየታቸውን ተናግረዋል።
ሃይማኖታዊና ገዳማት ተፈጥሯዊና ባህላዊ እሴቶች ያሉበት ዞን ነው። ይህን ለማልማት እንግዲህ በርካታ ስራ እየተሰራ ነው። እውነት ለመናገር ብዙ ብዙ ሀብት ያለው ዞን ነው፣ ግን ብዙ ያለማ ያልተዋወቀ አካባቢ ነው። ይህንን ለማስተዋወቅ ባለፈው ዓመት ጀምሮ የተጀመሩ ስራዎች አሉ።
በዚህም በይልማና ዴንሳ ወረዳና አዴት ዙሪያ የሚከበረውን የጺም አቡነ ዘርአብሩክ ገዳም ጥቅምት ስላሴ ሃይማኖታዊ በዓልን ጨምሮ ሌሎች የቱሪዝም መዳረሻዎችን በማልማት አካባቢውን ለማስተዋወቅናም የቱሪስት ፍሰቱን ለማሳደግ ይሰራል ብለዋል።
በአጠቃላይ ይሄ በዓል ለየት ያለ ነው፣ የሚደምቅ ነው። ወደ ነበረው ህዝብን ትስስር የሚፈጥር ስለሆነ በተለይ እንደ ካሁኑ በፊቱ አካባቢው ሰላም ነው። ከኦሮሚያም ከሌላ አካባቢ መጥተው ገበያውን ባህላዊ ገበያውን እንዲያካሂዱ ትልቅ ስራ እየተሰራ ነው ያለ።
በዕለቱም ለበርካታ ዓመታት በአሜሪካ ይኖር የነበረው የጻድቁ አቡነ ዘርአብሩክ ገድል ቅጅም በመጋቢ ሐዲስ ዶክተር ሮዳስ ታደሰ አማካኝነት ወደ ሀገር ቤት የተመለሰ ሲሆን ለአቡነ ዘርአብሩክ ገዳም ተበርክቷል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባም ዘመኑ ይርጋም አዴት።
ዓለም አቀፍ የመረጃ ምንጮች ባለፉት 24 ሰዓታት ዓለም ያስመዘገበችውን አዳዲስ ክዋኔዎች በድረገጻቸው አስነብበዋል። ማህደር ብር ላይ ደግሞ መረጃዎቹን አስሳ ያገኘችውን ልታካፍለን ስቱዲዮ ተገኝታለች። ማህደር እንደምን አደርሽ?
እንደምን አደርክ ሀብቴ?
ሰላም ነኝ ይመስገን። ከመረጃዎች ጋር አብረን እንቆይ።
አመሰግናለሁ። የዘገባ ማዕከላቸውን አፍሪካ፣ ኤዥያና አውሮፓ ያደረጉ መረጃዎች ይዣለሁ። ቀዳሚ የማደርገው አፍሪካን የተመለከተ መረጃ ነው። ቢቢሲ ነው የዘገበው። በሶማሊያ በርካቶች በረሃብ አደጋ ሕይወታቸውን እያጡ እንደሆነ፣ ይህም የሞት መጠኑ ከጊዜ ወደ ጊዜ በከፍተኛ ሁኔታ እየጨመረ መምጣቱን ነው ቢቢሲ የዘገበው። እንደሚታወቀው በሶማሊያ ለረጅም ጊዜ የቆየ ግጭት ነበረ። በተጨማሪም ደግሞ በዚህ ወቅት በተለይ የአየር ንብረት ለውጥ ለሞት ለሶማሊያውያን ሞትና ከቦታ ቦታ በጣም ረጅም ርቀትን ለመፈናቀል ምክንያት መሆኑ ነው እየተነገረ ያለው። ከዛሬ 40 ዓመት በፊት ከነበረው በረሃብ ችግር ወይም ደግሞ በግጭቶች ምክንያት ይፈናቀሉና ይሞቱ ከነበረው ጋር ሲነጻጸር በዚህ ወቅት እየተመዘገበ ያለው በሶማሊያ ከዛ ጊዜ ሲነጻጸር እጥፍ መሆኑን ነው ዘገባው የሚያሳየው። በዘገባው ቃለመጠይቅ የተደረገላቸው ሶማሊያውያን ለ9 ቀናት የመጠጥ ውሃ እንኳን ለማግኘት እየተጓዙ እንደሆነና በሂደት በርካቶች እየሞቱባቸው እንደሆነ፣ እነሱም ነገ እንደሚሞቱ እርግጠኞች ሆነው ግን ባሉበት ቆመው ላለመሞት ከሞት ጋር ግብግብ እንደገጠሙ ነው ዘገባው የሚያሳየው። በአካባቢው መንግስታዊ ያልሆኑ የእርዳታ ድርጅቶች የተገኙ ቢሆንም ነገር ግን ጉዳዩ በጣም የከፋ ከመሆኑ ጋር ተያይዞ ከሞት ማስቀረት እንዳልተቻለና በየቀኑ የሚሞቱ ህጻናት፣ እናቶች እንዲሁም ሶማሊያውያን ቁጥር እየገፋ መምጣቱንና ጉዳዩ የከፋ መሆኑን የሚያሳይ ዘገባ ነው። በነገር ላይ ሀብቴ፣ እንስሳትም ጭምር፣ ሰዎች ብቻ ሳይሆኑ እንስሳትም ጭምር በያሉበት እያለቁ መሆኑን በቪዲዮ ተመልካቾች አይተዋል ብዬ አስባለሁ። የከፋ ነው የረሃብ ሁኔታው ማለት ነው። ለዚህ ደግሞ በዚህ ሰዓት ዋነኛ ምክንያቱ የአየር ንብረት ለውጥ ነው። ሌላኛው የደቡብ አፍሪካው የዚህ ወቅት ፕሬዚዳንት ሲሪል ራማፎሳ የምዕራብ ሰሃራን ሀገር የመሆን ጥያቄ እንደሚደግፉ እና የሳህራዊ የሚባሉትን ህዝቦች ጥያቄ እንደሚቀበሉ ትናንትና ገልጸዋል። ከዚህ በፊት አልጄሪያ ትደግፋለች ይህን ጥያቄ። ባለፈው መስከረምም በ2020 የተባበሩት መንግስታት ድርጅት 193 አባላት እንዳሉት ይታወቃል። ከነዚህ ውስጥ 45ቱ ለምዕራባዊ ሰሃራ ለሚባለው እና በግንባርነት ከ1975 ጀምሮ የሀገርነት ጥያቄ ይዞ ለሚንቀሳቀሰው ቡድን እውቅና መስጠታቸውን እናስታውሳለን። አሁንም የደቡብ አፍሪካ መንግስት ይደግፋል ብለዋል ማለት ነው ሲሪል ራማፎሳ። እንደሚታወቀው ከ1884 እስከ 1975 ምዕራባዊ ሰሃራ የሚባለው በስፔን ቅኝ ግዛት ውስጥ ነው የነበረው። ከዛ በኋላ ግን ሞሮኮ የኔ ግዛት ነው ብላ ነው የምታስበው። በነገር ላይ የኔ ግዛት ነው ብላ ማሰብ ብቻ ሳይሆን በዚህ ሰዓትም 80%ቱ የምዕራባዊ ሰሃራ ክፍል የሚተዳደረው በጎረቤት ሞሮኮ ስር ነው።
20% ብቻ ነው በዚህ በፖሊሳሪዮ የሚባለው ግንባር ይዞት በሚንቀሳቀሰው ሀገር የመሆን ጥያቄ ውስጥ የሚተዳደረው 20%ቱ ምዕራባዊ ሰሃራ የሚባለው ክፍል 20% ብቻ ነው ማለት ነው። ነገር ግን በዚህ ሰዓት የሀገርነት ወይም ደግሞ የሉዓላዊነት ጥያቄዋን እንደግፋለን ብለዋል ሲሪል ራማፎሳ ማለት ነው። ምን እንደውም በዚህ ሰዓት እንደውም የዓለም በዚህ ጉዳይ ላይ ያለው ጸጥታ ያሰጋናል ብለው ነበረ። ስለዚህ አዲሱ አፍሪካን ኒውስ ይዞት የወጣው አዲስ መረጃ ይሄ ነው ማለት ነው። ሌላኛው ሶስተኛው መረጃ ከጊዜ ወደ ጊዜ ዓለም አቀፋዊነትን እየያዘ የመጣው ምናልባትም ሶስተኛውን የዓለም ጦርነት ለማስነሳት ምክንያት ሁላ ሊሆን ይችላል የተባለው የሩሲያ ዩክሬን ጦርነት ነው። የሩሲያ ዩክሬን ጦርነት ከሁለቱ ሀገራት ጦርነት ባለፈ በይዘት ዓለም አቀፋዊነት እንዳለው ይታወቃል። አሁን ቭላዲሚር ዘለንስኪ የዩክሬን መሪ 30% የሚሆነው የሀገሪቱ የኤሌክትሪክ ኃይል ማሰራጫው እንደወደመ ገልጸዋል።
ግዛት
ጉዳቱ ከጊዜ ወደ ጊዜ እየከፋ ነው የመጣው ማለት ነው። ይሄንንም ጠንቅቀው አሳውቀው ነበረ ቭላዲሚር ፑቲን አይደለ እኔ ግዛቶቼ ናቸው የምላቸውን ስቴቶች ነው የወሰድኩት፣ እነዚህንም አስመልሳለሁ ብሎ ለነካ አጸፋ የከፋ ነው የሚሆነው፣ አሉኝ የምላቸውን መሳሪያዎችንም ሲነኩኝ እጠቀማለሁ ብለው ቀድመው አስጠንቅቀው ነበረ። አሁንም ያን ግዛት የማስመለስ ጦርነቱ በዩክሬን እንደቀጠለ ነው። የሩሲያ አይነኬነትን ማሳየትና ስቴቶቼን አትወስዱም መልሳችሁ የሚለው አጸፋ ነው ይሄን ውድመት አድርሷል እየተባለ ያለው። በነገርህ ላይ በኬቭ በዋና ከተማ በዩክሬን ዋና ከተማ ኬቭ ሳይቀር ነው ይሄ የኤሌክትሪክና የውሃ አቅርቦት ችግር እየተፈጠረ ያለውና እንደውም የኬቭ ከተማ ነዋሪዎች በተቻለ መጠን የኤሌክትሪክ አጠቃቀማቸውን እንዲቀንሱ ብለው በአደራነት ከንቲባዋ ተናግረዋል። ቪታሊ ክሊችኮ ማለት ነው። እና ምናልባትም አሁንም የዩክሬንና ሩሲያ ጦርነት ከጊዜ ወደ ጊዜ እየከፋ መምጣቱ ሳይሆን እንደ ቭላዲሚር ፑቲን እንደዛቱት የዩክሬንን ሀገር ነበረች የምንልበትን ጊዜ ሊያፈጥን ይችላል ተብሎ እየተሰጋ ነው ያለው ማለት ነው። ሌላው ከዚህ ጋር የተያያዘ ነው። TRT World ላይ የተዘገበ ዘገባ ነው። እንደሚታወቀው የሩሲያና ዩክሬን ጦርነት ዓለም አቀፋዊ ይዘት የሚይዘው በዓለም አቀፋዊ ጥቅም ሳይቀር ነው። በተለይ በምስራቅ አፍሪካ ብሎም በሀገራችን ያለውን economical crisis እናውቃለን። በተለይ ደግሞ አውሮፓውያን ከሩሲያ በብዛት የነዳጅ አቅርቦታቸው ከሩሲያ ነውና እንደውም ሩሲያ የምታምነው በራሳቸው ጊዜ ራሳቸውን እየቀጡ ነው ብላ ነው በዚህ ጦርነት ምክንያት ምዕራባውያን ማለት ነውና በተለይ ጀርመን ደግሞ ከሩሲያ ከፍተኛ የነዳጅ መጠን ከሚያስገቡ ሀገራት መካከል ውስጥ ነች። እንደውም ከአውሮፓ ሀገራት ቀዳሚውን ቦታ ትይዛለች ነዳጅ በማስገባት ማለት ነውና ይህ ጦርነት በጀርመን የጋዝ ችግር ፈጥሯል እና የነዳጅ አቅርቦት ችግር ደግሞ በሁሉም ጉዳዮች ላይ እንደሚገባና ለኑሮ ውድነት እና ለሌሎችም ነገሮች ዋጋ መጨመር ምክንያት እንደሚሆን ይታወቃል። አሁን በተለይ ደግሞ በዝቅተኛ የኢኮኖሚ ሁኔታ የሚኖሩ በጀርመን የሚኖሩ ሰዎች ከፍተኛ ችግር ውስጥ እንደሆኑ እንደውም በሰዓቱ መብላት እንዳልቻሉ የምግብ ጊዜን ማለፍ ሁሉ እንደተገደዱ ነው ዘገባው የሚያሳየው። TRT World ላይ የተዘገበው ዘገባ። በዚህ ዘገባ interview የተደረገለት አንድ ሰው ለ20 ዓመታት በዚህ በዋና ከተማ በርሊን ሰርቻለሁ። አሁን የምሰራበት መንግስታዊ ያልሆነ የእርዳታ ድርጅትም በአጠቃላይ በሀገሪቱ 5000 ቤተሰቦችን በበርሊን ደግሞ 1800 ቤተሰቦችን ይረዳል። ነገር ግን ይህም ሆኖ ችግሩ የከፋ ስለሆነ መቋቋም አልተቻለም እና በ20 ዓመት በከተማዋ ቆይታዬም እንደዚህ አይነት ችግር አይቼ አላውቅም ብለዋል ማለት ነው። መረጃዎቼ እንደዚህ ናቸው።
ማህደር ብርሌው ላቀረብሽልኝ መረጃዎች በእጅግ አመሰግናለሁ። መልካም ቀን።
እኔም አመሰግናለሁ።